ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ ትርታ 97.6 ኤፍኤም ላይ ትገኛላችሁ። አብራችሁን ስላላችሁ በድጋሚ ከልብ አድርገን እናመሰግናለን። አሁን ደግሞ ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎቻችንን የምታደምጡበት ሰዓት ላይ ትገኛላችሁ። ሀገራዊ ጉዳዮችን እናስቀድማለን።
የባቡር ትራንስፖርት ዘርፉን መሪ ተዋናይ ሊያደርግ የሚችል ስምምነት ተፈርሟል። የኢትዮጵያ ምድር ባቡር ኮርፖሬሽን ከኮይፓይ የጣሊያን ጋር በመተባበር በትራንስፖርቱ ዘርፍ ለመስራትም ተስማምተዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ሲሜ በስምምነቱ ላይ እንደተናገሩት ስምምነቱ አብሮ የመስራት ብቻ የተደረገ ሳይሆን በሁለቱ ሀገራት መካከል ያለው ጠንካራ ግንኙነት የሚያሳይ ነው ብለዋል። የኢትዮጵያ የባቡር ትራንስፖርት አገልግሎት በማዘመንና በማሳደግ እንደ አንድ የእድገት ስትራቴጂ ስልት አድርጋ እየሰራችበት ነው ብለዋል። አሁን የተደረገው ስምምነትም በባቡር ትራንስፖርት ዘርፍ የሚሰሩ ፕሮጀክቶችን የሚደግፍ መሆኑም ተገልጿል።
በኢትዮጵያ የጣሊያን አምባሳደር አውጎስቲኖ ፓሌስ በበኩላቸው በሁለቱ ሀገራት መካከል ያለውን ግንኙነት አስገራሚ ነው ብለውታል። በባቡር ትራንስፖርት ዘርፍ ለመስራት ስምምነት መደረጉ ደግሞ ሌላ ምዕራፍ ነው ሲሉም አክለዋል። በቀጣይ ሁለት ሀገራት አብረው የሚሰሩበት ሁኔታ ተጠናክሮ እንደሚቀጥልም ተናግረዋል። ስምምነቱ ስትራቴጂካዊ ስምምነት እንደሆነና በባቡር ትራንስፖርት ዘርፍ እየተሰሩ ያሉ ፕሮጀክቶችን በፍጥነት ለማጠናቀቅ እንዲሁም አዲስ ፕሮጀክቶችን ለመጀመር እንደሚሆንም ጨምረው ተናግረዋል። ወደ ሌላኛው ጉዳያችን አለፍን። የአየር ንብረት ለውጥ እቅዱን ተግባራዊ ለማድረግ 98.35 ቢሊዮን ዶላር ያስፈልጋል ተባለ። ሶስተኛውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ እቅድን ተግባራዊ ለማድረግ 98.35 ቢሊዮን ዶላር የሚገመት ገንዘብ እንደሚያስፈልግ የፕላንና ልማት ሚኒስቴር አስታወቀ። ሁለተኛው የአፍሪካ አየር ለውጥ ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካ አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ በአዲስ አበባ ተካሂደዋል። ከዚሁ ጎን ለጎን ኢትዮጵያ ለቀጣይ 10 ዓመታት ተግባራዊ የሚደረገውን ሶስተኛውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ እቅድ ይፋ አድርጋለች። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን እንደገለጹት በፓሪስ ስምምነት አንቀጽ 4 መሰረት ሀገራት በየ5 ዓመቱ እቅድ ማዘጋጀት እንደሚጠበቅባቸውም ተመላክቷል። ኢትዮጵያም ቀድሞ ከነበረው አተገባበር ተሞክሮዎችን በመውሰድና ሰፊ የባለድርሻ አካላት ምክክር በማድረግ ሶስተኛውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ እቅድ ማዘጋጀቷንም ተናግረዋል። በዚህ ከአረንጓዴ አሻራ መርሃ ግብር፣ ከኢኮኖሚ ማሻሻያ፣ ከ10 ዓመት ልማት እቅድና ሌሎችም የልማት ግቦች ጋር እየተጣጣመ ነውም ብለውታል። ከቅርብ ዓመታት ወዲህ በተሰራው ስራ የኢትዮጵያን የደን ሽፋን ከ6 ነጥብ ወደ 4% እንዲያድግም ማስቻል ተገልጿል።
ይህም እንግዲህ ወደ 2.6% ከፍ ማድረግ መቻሉን አንስተው በ2030 ወደ 30% ለማድረስ እቅድ ተይዞ እየተሰራበት ይገኛል ምን ያሉት፣ ቀደም ተግባራዊ በተደረገው እቅድ በግብርናው መስክ በተለይም በእንስሳት፣ በምግብ ሰብሎች ምርታማነት፣ የአየር ንብረት ተስማሚ መሰረተ ልማት ከማስፋፋት ረገድ ተጨባጭ ውጤት ማግኘት መቻሉንም ጠቁመዋል። ከዚህ ቀደም በነበረው እቅድ አተገባበር ላይ ተግዳሮቶች ያጋጠሙ በመሆናቸው የተሻሻለው እቅድ ተግባራዊ ለማድረግ በቂ የፋይናንስ አቅርቦት እንደሚያስፈልግም ገልጸዋል። ሶስተኛውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ እቅድ ተግባራዊ ለማድረግ 98.35 ቢሊዮን ዶላር የሚገመት ገንዘብ እንደሚያስፈልግም ተናግረዋል። ይህ የፋይናንስ ፍላጎት የአየር ንብረት ተጽዕኖን የመቋቋም የአቅምን ማጠናከር፣ የሙቀት አማቂ ጋዞችን ልቀት በመቀነስ ረገድ ሚናው የጎላ መሆኑን ተመላክቷል። አድማጮቻችን፣ ከሀገር ውስጥ ያደረስናችሁ መረጃዎቻችን እነዚህን ይመስሉ ነበር። አሁን ደግሞ ወደ ውጭ ወጣ ብለን መረጃዎችን ወደ እናንተ እናደርሳለን።
በቅድሚያም ሱዳንን እናገኛለን። የደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በነፍስ ግድያ፣ የሀገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ተከሰዋል። ክሱ የመነጨው ባለፈው መጋቢት ወር ሚሊሻ በፌዴራል ኃይሎች ላይ ባደረሰው ጥቃት ተሳትፈዋል በሚል ነው ሲሉ የፍትህ ሚኒስትሩ ሐሙስ ዕለት በወጣው ክስም አስታውቀዋል። የደቡብ ሱዳን መንግስት ጦር የታጠቁ ወጣቶች በሰሜን ምስራቅ ደቡብ ሱዳን ናስራ በሚገኘው ወታደራዊ ካምፕ ላይ ጥቃት በማድረስ በማቻር ትዕዛዝ ከ250 በላይ ወታደሮች ተገድለዋልም ሲል በክሱ ተብራርቷል።
የፔትሮሊየም ሚኒስተር የነበሩትን ጨምሮ ሌሎችም ሰባት ሰዎች በአመፅ ሴራ የተጠረጠሩበት ምርመራን ተከትሎ ከማቻር ጋር ክስ እንደቀረበባቸው ነው ሱዳን ትሪቡን ያስነበበው። በመጨረሻም የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል ካታርን እንድታጠቃ የተደረገው ውሳኔ ሙሉ በሙሉ በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተሰጠ ነው ሲሉ አስተዳደራቸው ጥቃቱን ለመከላከል በቂ ጊዜ እንዳልነበረው አጽንኦት መስጠታቸውን ሮይተርስ አስነበበ። ትራምፕ በትሩዝ ሶሻል አካውንታቸው ላይ ባወጡት መግለጫቸው እንዳስታወቁት በእስራኤል ካታር በሚገኘው የሐማስ ተደራዳሪዎች ልዑክ ላይ የተፈጸመውን ጥቃትም አውግዘዋል። እሳቸውም ካታር ሉዓላዊ ሀገርና የአሜሪካ የቅርብ ወዳጅ ስትሆን ከእኛ ጋር ሰላም ለመፍጠር በትጋትና በድፍረት እየሰራች ባለችበት ወቅት ያለማስጠንቀቂያ ቦምብ መጣል ለእስራኤልም ሆነ ለአሜሪካ ዓላማም አይጠቅምም ሲሉም አውግዘውታል። ትራምፕ አክለውም ይህ ውሳኔ የተደረሰው በጠቅላይ ሚኒስትር ቤንጃሚን ኔታንያሁ እንጂ በእኔ የተደረገ ውሳኔ አይደለም ሲሉም አስተባብለዋል። አስተዳደራቸው ጥቃቱ ከመፈጸሙ ጥቂት ቀደም ብሎ በአሜሪካ ጦር በኩል እንደደረሳቸው የገለጹት ትራምፕ ልዩ መልእክተኛቸው ስቲቭ ዊትኮፍን የሚመጣውን ጥቃት ለኳታሮች እንዲያሳውቁ እንዳዘዙ ገልጸው በሚያሳዝን ሁኔታ ለማስቆም በጣም ዘግይቶ ነበር ሲሉም ተናግረዋል። የኳታር የውጭ ጉዳይ ሚኒስተር ቃል አቀባይ መንግስት ስለ ጥቃቱ አስቀድሞ መረጃ ነበረው የሚለው አባባል ፍጹም ውሸት ነው የሚለውንም ዘገባ ሮይተርስ አክሎ ገልጾታል። ቀደም ሲል ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎቻችንን ነበር ያደመጣችሁት። ይህንን ሰዓት በአጋርነት ከኛ ጋር ቆይታ እያደረገ የሚገኘው እናት ባንክና እንዲሁም ደግሞ ራይድ አብረውን እየሰሩ ይገኛሉ። እናት ባንክ በመላው ኢትዮጵያ ባሉ የባንክ ቅርንጫፎቹ ፈጣንና ቀልጣፋ አገልግሎት በመስጠት ቀጥሏል። ለመላው ኢትዮጵያውያን እንኳን ለአዲሱ 2018 ዓ.ም ለአዲሱ ዓመት በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ለፈጣን ቀልጣፋ የባንክ አገልግሎት ምርጫችሁን እናት ባንክ እንድታደርጉ ይጋብዛችኋል። ኡሚ በተሰኘው ከወለድ ነጻ የባንክ አገልግሎቱ እንዲሁም ደግሞ እናት ፖስ የክፍያ አማራጭም በያላችሁበት ፈጣን የክፍያ አማራጭን አቅርቦላችኋል። በሌላ መልኩ ደግሞ እናት መላ የትምህርት ቤት ወርሃዊ የክፍያ ስርዓቱን የምታሳልጡበት፣ እናንተ ስራችሁን ስሩ፣ ክፍያችሁን ደግሞ በእናት መላ በኩል መክፈል ያስችላችኋል። ትምህርት ቤቶችም በዚህ ዘርፈ ብዙ አገልግሎትን በሚሰጠው ስርዓት ውስጥ አብረውን ይስሩ ሲል ጥሪ አቅርበዋል። እናት ባንክ አጋራችን ስለሆነ ከልብ አድርገን እናመሰግናለን። በእርግጥስ ማን እንደ እናት። ሌላኛው አጋር ሆኖ አብሮን ያለው በ8294 ፈጣን የትራንስፖርት አማራጭ መጠቀም የሚያስችላችሁ ራይድ ነው። ራይድ በሌላ በኩል አዲስ ነገር ይዞ በአዲስ ዓመት ብቅ ብሏል። እንኳን አደረሳችሁ መልካም በዓል የሚላችሁ ራይድ በእጅ ስልኮቻችሁ ላይ የራይድን application አውርዳችሁ ስትጠቀሙ በሚደርሳችሁ የሎተሪ ትኬት የዱባይ የደርሶ መልስ ትኬት፣ የቤት ሽልማት እንዲሁም ደግሞ የኤሌክትሪክ መኪናን ጨምሮ ሌሎችም አጓጊ ሽልማቶችን ከራይድ ያገኛሉ። እርስዎ ብቻ ለፈጣን የትራንስፖርት አገልግሎቶ ምርጫውን ራይድን ያድርጉ። 8294 ራይድ አጋራችን ናቸው። አብረውን ስላሉ ከልብ አድርገን እናመሰግናለን። አሁን ደግሞ የሰዓት እወጃውን ተከትሎ ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎቻችንን የምታደምጡበት ሰዓት ላይ ትገኛላችሁ። ሀገራዊ ጉዳዮችን በማስቀደም እንጀምራለን። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመታት ውስጥ ተጠናቆ ዓለም አቀፍ የበረራ አገልግሎት እንደሚጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ሲጠናቀቅ የኢትዮጵያ የአቪዬሽን ኢንዱስትሪ ትልቅ እምርታ ላይ የሚያደርስ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን ጳጉሜ 4 ቀን 2017 ዓ.ም በይፋ በመረቁበት ወቅት የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በአዲሱ ዓመት ከሚጀመሩ ሜጋ ፕሮጀክቶች መካከል መሆኑን መግለጻቸው ይታወሳል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው የኢትዮጵያ አየር መንገድ ትልቅ ሀገራዊ ኃላፊነትና ሁሌም በትጋት መስራትን የሚጠይቅ ተቋም መሆኑንም ተናግረዋል። የኢትዮጵያ አየር መንገድ በመንግስት ድጋፍ በአየር መንገዱና በቦርዱ አመራርና በሰራተኞቹ ትጋት ፈተናዎችን ተቋቁሞ በስኬት መቀጠሉንም ተናግረዋል። አየር መንገዱ በታታሪነት መስራትና ስኬት መለያው መሆኑን ጠቅሰው በተጠናቀቀው የ2017 ዓ.ም እድገቱ በስኬት ማስቀጠሉንም አስታውሰዋል። የአውሮፕላን ማረፊያ ማስፋፊያና አዲስ የበረራ መስመሮችን በመክፈት በከፍታ ላይ መሆኑን በመጥቀስ በ2018 በጀት ዓመት አዲሱን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለማስጀመር ዝግጅት መጠናቀቁንም ጨምረው ገልጸዋል። በብራዚል በሚካሄደው የአየር ንብረት ለውጥ ጉባኤ ኮፕ 30 ላይ የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን በተሳካ ሁኔታ ጸድቋል። የአፍሪካ አየር ንብረት ለውጥ ጉባኤን መጠናቀቅ አስመልክቶ አፍሪካ ህብረትና የኢትዮጵያ መንግስት በጋራ መግለጫ ሰጥተዋል። በመግለጫቸውም በአዲስ አበባ የተካሄደው የአፍሪካ አየር ንብረት ለውጥ ጉባኤ አገሪቱ በአየር ንብረት ለውጥ ዘርፍ ያላትን ግልጽ አቋም በማሳየት መጠናቀቁንም አመላክተዋል። የዓለም አቀፍ አየር ንብረት ለውጥ መፍትሄዎችን ማፋጠን እንዲሁም የአፍሪካ አየር ንብረትና አረንጓዴ ኢኮኖሚ በፋይናንስ መደገፍ የጉባኤው አጀንዳዎች እንደነበሩም ተጠቅሷል። በጉባኤው 25 ሺህ ያህል ሰዎች የተሳተፉ ሲሆን ከመድረኩ ጎን ለጎንም 199 በላይ ውይይቶች መካሄዳቸው ነው የተገለጸው። በዚህም 43 የሚሆነው በአየር ንብረት ለውጥ ዘርፍ ላይ የተሰማሩ አልሚዎች በጉባኤው በተካሄደው ኤግዚቢሽን ስራዎቻቸውንም አቅርበዋል። በዕለቱም በብራዚል በሚካሄደው የዓለም የአየር ንብረት ለውጥ ጉባኤ ኮፕ 30 ላይ የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን በተሳካ ሁኔታ ጸድቋል። የአዲስ አበባ ዲክላሬሽን የተጠናከረና ቀጣይነት ያለው የአየር ንብረት ለውጥ የፋይናንስ ድጋፍ ለማድረግና የአፍሪካ መር የአየር ንብረት ኢኒሼቲቮችን ማጠናከር ላይ ትኩረቱን ያደረገ የመሪዎች ስምምነት ነው። ስምምነቱ የአፍሪካ ህብረትን የአረንጓዴ ልማትና የአፍሪካ የመሬት ገጽታን መልሶ ማቋቋም ኢኒሼቲቭ ለመደገፍ እንዲሁም የኢትዮጵያ አረንጓዴ ልማት ፕሮጀክትን ለማጠናከር ከፍተኛ አስተዋጽኦ እንደሚኖረውም በመግለጫው ተጠቅሷል። ወደ ውጭ ዜና ስናልፍ የምናገኘው ከቅርብ ወራት ጊዜ በኋላ ትልቅ መነጋገሪያ የሆነች የቀጠለችው የምስራቅ አፍሪቃ ትንሿ የሶማሌላንድ የሀገርነት ጥያቄ አሁንም በርካቶችን እያነጋገረ ይገኛል። በአሜሪካ የሚገኙ በርካታ ታዋቂ የሪፐብሊካን ባለስልጣኖች ከሀገርነት እውቅና ጋር ተያይዞ የሰጡትን ምላሽ መነጋገሪያ ሆነዋል። የሶማሌላንድ ከሶማሌ ነፃ የመውጣት ጥያቄ ቀጠናውን ከፋፍሎት የሚገኝ ሲሆን ግዛቱን በ1990ዎቹ ሉዓላዊነትን ሲያውጅ በሞቃዲሾም ሆነ በሌላ በማንኛውም የዓለም መንግስት እውቅና ያልተሰጠው እንደነበረም ተገልጿል። ይሁን እንጂ በቅርቡ የፔንሲልቬኒያው ተወካይ ስኮት ፔሪ፣ የሰሜን ካሮላይና ተወካይ ጋት ሃሪንጋንና ሌሎችም ቁልፍ ወግ አጥባቂ አባላትን ጨምሮ በአሜሪካ ምክር ቤት ሪፐብሊካኖች እውቅና ለማግኘት የሚደረገውን ጥረት እንደሚደግፉትም መግለጻቸው አነጋጋሪ መሆኑን ቢቢሲ ነው የዘገበው። በመጨረሻም በአሜሪካ የወግ አጥባቂ ወጣቶች ማህበር መስራችና በየኮሌጆች እየዞረ ከተማሪዎች ጋር በተመሳሳይ ጾታ ግንኙነት ዙሪያ ከሞራልና ሃይማኖት አንጻር ስህተት መሆኑን በክርክር ሲያስመሰክር የነበረው ቻርሊ ኪርክ በኡታ ግዛት መገደሉን ፕሬዚዳንት ዶናልድ ትራምፕ ተናገሩ። ወጣቱ ቻርሊ በተለይ የአሜሪካ ወጣቶች ከጾታ ጋር በተያያዘ ያጋጠማቸው ያለውን ብዥታ በማጥራትና ከተመሳሳይ ጾታ ግንኙነት ጋር በተያያዘ ተቃራኒ ሀሳቦችን በማራመዱና ሰዎችን በማመካከር በርካታ ስብሰባዎችና ውይይቶችን በማቅረብም ይታወቃል። ሆኖም ከግድያው ጋር ተያይዞ የተባለ ነገር ባይኖርም አሁን ላይ በወጡ መረጃዎች የኪርክ ተጠርጣሪ ገዳይ መገኘቱንና ይህም የኮሌጅ ዕድሜ ላይ የሚገኝ ወጣት እንደሆነም ኤፍቢአይ ባወጣው የቪዲዮና የፎቶ ምስል ላይ ገልጿል። ፖሊስ ትላንት የቀኝ ክንፍ አክቲቪስቱን የገደለውን ተጠርጣሪ የሚያሳይ ቪዲዮ ማግኘቱ ቢነገርም በግልጽ ስለማንነቱ ይፋ ሳይወጣ ቆይተዋል። ጉዳዩን በቁጥጥር ስር ለመዋል መረጃ የሰጠ ማንኛውም ሰውም እስከ 100,000 ዶላር ሽልማት ይሰጠዋል መባሉም የአሜሪካ መገናኛ ብዙሃን መዘገባቸውም አይዘነጋም። ተመለስን። የዛሬ መስከረም 2 ቀን 2018 ዓ.ም በሁሉም የእናት ባንኮች የውጭ የ1 ዶላር የምንዛሬ ዋጋ እንደሚከተለው ነው። አንዱ የአሜሪካን ዶላር በ140 ብር 433 ሳንቲም ተገዝቶ በ143 ብር 2424 ሳንቲም እየተሸጠ ይገኛል። አንዱ ዩሮ በ160 ብር 3944 ሳንቲም ተገዝቶ በ163 ብር 6023 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ183 ብር 5368 ሳንቲም ተገዝቶ በ187 ብር 2075 ሳንቲም እየተሸጠ ይገኛል። የካናዳ ዶላር በ99 ብር 9899 ሳንቲም ተገዝቶ በ101 ብር 9897 ሳንቲም እየተሸጠ ይገኛል።
ድርሃም በ36 ብር 1748 ሳንቲም ተገዝቶ በ36 ብር 8983 ሳንቲም እየተሸጠ ይገኛል። የቻይና የን በ18 ብር 6579 ሳንቲም ተገዝቶ በ19 ብር 0311 ሳንቲም እየተሸጠ ይገኛል። የአውስትራሊያ ዶላር በ82 ብር 694 ሳንቲም ተገዝቶ በ84 ብር 3479 ሳንቲም እንደሚሸጥ ከእናት ባንክ የደረሰ።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።